በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የስራ ክትትልና መመሪያ የአዲስ አበባ ከተማ አስተዳደር 1.1 ቢሊዮን ብር በላይ ወጪ በማድረግ ያስገነባው የአብርሆት ቤተ መጻሕፍት በይፋ አገልግሎት መስጠት ከጀመረበት ጊዜ አንስቶ በሺዎች የሚቆጠሩ የተለያዩ የሀገር ውስጥና የውጭ መጻሕፍት እየተበረከቱ ነው። በዛሬው ዕለትም የኦሮሚያ ብሔራዊ ክልላዊ መንግስት ለአብርሆት ቤተ መጻሕፍት ከ20 ሺህ በላይ መጻሕፍትን አበርክቷል። በኦሮሚያ ብሔራዊ ክልል መንግስት በምክትል ፕሬዝደንት ማዕረግ የኦሮሚያ የማህበራዊ ክላስተር አስተባባሪ አቶ አብዱላኪ ሙሉ በመርሃ ግብሩ ላይ ተገኝተው የተሰበሰቡ መጻሕፍቶችን አስረክበዋል። መጽሐፍቶቹ አፋን ኦሮሞን ጨምሮ በሶስት ቋንቋዎች የተዘጋጁ መሆናቸውን የተናገሩት አቶ አብዱል ሐኪም ታሪካዊ፣ ባህላዊና ጥበባዊ ይዘት ያላቸው እንደሆኑ ገልጸዋል።
የተለያዩ ታሪካዊ ይዘት ያላቸው መጽሐፎች፣ ባህላዊ ይዘት ያላቸው መጽሐፎች እንዲሁም ደግሞ art ን መሰረት ያደረጉ መጽሐፎች፣ ጥቂት ሊባሉ ማይችሉ ደግሞ በውጭ ቋንቋ በተለይ በእንግሊዝኛም የተጻፉ የማህበራዊ ሳይንስ ዙሪያ ላይ ዋቢ መጽሐፍ ለመሆን የሚችሉ እንዲሁም በተፈጥሮ ሳይንስም ላይ ያሉ መጽሐፎችን ያካተተ ከ20 ሺህ በላይ መጽሐፎች ዛሬ በኦሮሚያ ክልላዊ መንግስት ስም እዚህ ተገኝቼ ለቤተ መጽሐፉና ክቡር ከንቲባችን በተገኙበት ለማስረከብ በመብቃቴ እንኳን ደስ አለን፣ እንኳን ደስ አላችሁ ማለት እፈልጋለሁ።
በርክክብ መርሃ ግብሩ ላይ ተገኝተው ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በክልሉ መንግስት የተበረከቱት ከ20 ሺህ በላይ መጽሐፍት ለሀገሪቷ ስጦታዎች ናቸው ብለዋል። በክልሉ መንግስት ለተበረከተው ስጦታም ያመሰገኑት ከንቲባዋ አንድ አብርሆት በቂ ስላልሆነም በከተማዋ ሌሎች ቤተ መጻሕፍቶችም እየተሰሩ መሆናቸውን ጠቁመዋል።
ከጠበቅነው በላይ በአንድ ጊዜ 20 ሺህ መጽሐፍትን ይዘውልን መጥተዋል። በራሴና በከተማ አስተዳደር ስም እጅግ አድርጌ ላመሰግናቸው እወዳለሁኝ። እንግዲህ አንድ አብርሆት አይበቃንም። ብዙ አብርሆት በየክፍለ ከተማችን፣ በየወረዳችን፣ በየክልላችን በተለያዩ የከተማ አስተዳደሮች ያስፈልጉናል። አንባቢ ትውልድ ልናፈራና ኢትዮጵያን በእውቀት ብርሃን ልንሞላት ከሆነ አንድ ቤተ መጻሕፍት እንደ ማሳያ ሊሆን ይችላል እንጂ በራሱ ብቻውን በቂ አይደለም። የአዲስ አበባ ከተማ አስተዳደር ይህንን መነሻ በማድረግ በክፍለ ከተሞች ቤተ መጻሕፍቶችን እየገነባ በመጻሕፍት እየሞላ ለሕዝብ እያቀረበ ነው። ለዚህ አብነት የሚሆን በቅርብ ቀን በንፋስ ስልክ ላፍቶ ክፍለ ከተማ የከፈትነው ቤተ መጻሕፍት አንዱ ተጨማሪ አቅም ነው። በሌሎች ክፍለ ከተሞችም በተመሳሳይ ሁኔታ ተጀምሯል።
የአብርሆት ቤተ መጻሕፍት ዋና ዓላማ አንባቢ ትውልድ በማፍራት ኢትዮጵያን በእውቀት ብርሃን ማድመቅ በመሆኑ ይህንን ትልቅ ህልም እውን ለማድረግ ደግሞ ራስን ከማወቅ ይጀምራል ነው ያሉት ከንቲባዋ።
ይህንን የምናሳካው አንደኛ ራሳችንን ስናውቅ፣ አገር በቀል እውቀቶችን፣ አገር በቀል ማንነታችንና ባህላችንን፣ እኛነታችንን አውቀን ስናከብር፣ ስናሳድግ፣ ስንተዋወቅ፣ ስንቀራረብ፣ ወንድማማችነትና እህትማማችነታችን የበለጠ ሲጠናከር እንደሆነ የአብርሆት ቤተ መጻሕፍት የጀመረው ስራ በተግባር የሚመሰክር ነው።
የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ዲያቆን ዳንኤል ክብረትም በመርሃ ግብሩ ላይ ተገኝተዋል። ባደረጉት ንግግርም አብርሆት ኢትዮጵያውያን በሙሉ በፈለጉት ቋንቋ ማንበብ የሚችሉበት ትልቅ ቤተ መጻሕፍት መሆን አለበት ብለዋል። ለዚህም በሀገሪቱ በተለያዩ ቋንቋዎች የተጻፉ መጽሐፍት በግብዓትነት እንዲቀርቡ ጠይቀዋል።
እነዚህ መጽሐፍት እዚህ በተቀመጡ ቁጥር ከትውልድ ወደ ትውልድ ይሸጋግራሉ። ሁለተኛ የዚህ ቤተ መጽሐፍት ተደራሽነት ማስፋት ነው። የተለያዩ ቋንቋዎች የሚናገሩ ኢትዮጵያውያን በመጡ ጊዜ ልጆቻቸው የሚያነቡት ያገኛሉ፣ እነሱም የሚያነቡት ያገኛሉ። ሶስተኛ አንዱ ሌላውን የሚያውቅበት እድል ነው። ከ80 በላይ ኢትዮጵያ ቋንቋዎች አሉ። የእነዚህን ሁሉ መጽሐፍት አንድ ቦታ ላይ እንፈልገው ብንል አናገኘውም ብዙ ጊዜ። ስለዚህ እነሱን ፍለጋ በየዞኑ በየክልሉ መሄድ ግዴታ ነው። ወደዚህ እነዚህ መጽሐፍት ከመጡና ከተቀመጡ ግን አንዱ ሌላውን ቋንቋ፣ አንዱ ስለ ሌላው የተጻፈውን ወይም አንደኛው ሌላውን በሚገባ እንዲያውቅ እድል ይሰጠዋል።
ዜጎች በእውቀትና በምክንያት እያሰቡ ለሀገራቸው እድገትና ብልጽግና የበኩላቸውን እንዲወጡ የተበረከተው መጽሐፍት የላቀ ሚና ያለው በመሆኑ ሌሎች ብሔራዊ ክልሎችም እንዲህ ያለውን መልካም ስጦታ እንዲያበረክቱ ጥሪ አቅርበዋል።
ይሄ ዛሬ እናንተ የሰራችሁት ስራ ለአብርሆት ቤተ መጻሕፍት ለራሱ አንድ ትልቅ ግብዓት ነው። ሌሎች ብሔራዊ ክልላዊ መንግስታት ደግሞ የመጽሐፍ ማሰባሰቢያው ቀን ሳያልቅ በአካባቢያቸው ስለ አካባቢያቸው የተጻፉ መጽሐፍትን እንዲያመጡልን አርአያ ነው የሆናቸው።